السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ብያለሁ። ያለ ሰላምና እዝነት አይለያችሁ። እንዴት ናችሁልኝ? ሰላም ናችሁ ወይ? ዛሬ እንግዲህ ደስ ብሎኝ ደሞዜን ወደ እናንተ ይዤ ብቅ ብያለሁኝ። እስኪ ማን ነው እንደኔ ደሞዙን ሲቀበል እውነት ተተነጋገን ደስ የሚለው ማን ነው? በጣም ደሞዜን ደግሞ እስከ ዛሬ በ30 ነበር የሚሰጡኝ፣ ዛሬ ግን በ26 ሰጥተውኛል። በጣም ቸግሮኝ ነበርና አረቦቹን ማለት ነው በጣም ቸግሮኛል ብያቸው ነበረ። ቸገረኝ ስላቸው የበቀጣውን ዛሬ እንግዲህ ገና ይሄኛው ወሬ 26 ነው ገና ማለት ነው። ገና 4 ቀን ይቀረኛል። የቀጣውን ወሬን አስቀድማችሁ ስጡ ብያቸው፣ አንደኛ እናቴ ታማብኝ ነበረው፣ ሁለተኛ ደግሞ ያስጀመርኩት process ነበርና ያንን process እንደማስጨረስ ከዛም እናቴን ለማሳከም ብዬ ስጠይቃቸው የበፊት ብር ደግሞ 60 ብር ለሰው አበድሬ ነበረ። ዛሬ ወረደልኝ ማለት ነው። ከእሷ ጋራ 60 ብር ለጓደኛዬ ሰጥቻ ነበር፣ መለሰችልኝ። አረቦቹ ግን ሰዎቼ 240 ዲናር ሰጡኝ ማለት ነው። ሀዲያ ደግሞ 20 ብር ሀዲያ ብለው ሰጡኝ። 20 ብር ሀዲያ ሁሉንም ትልካለች ብለው አስበው ማለት ነው። እንግዲህ የተሰጠኝ ሀዲያ ይሄን 20 ብር ነው። በሳዑዲ አረቢያ 200 ሪያል ሀዲያ ተሰጠኝ ማለት ነው። ተቀረው ደሞዜ የላኩት ወደ ኢትዮጵያ ልክ ያለው የሀወለው ሰው ያሁን መጥቶ ይወስዳል። በኢትዮጵያ ማነው ወደ 100,000 ብር ያው በዩ ምንጣጋል 100,000 ብር አልሞላም፣ ወደ 96,000 ብር ነው የወጣው። ግን የላኩት በባህሬን 300 ዲናር ነው። በሳዑዲ ደግሞ 3000 ሪያል ማለት ነው። 3000 ሪያል በሳዑዲ፣ በዚህ ሀገር 300 ዲናር ነው። على كل حال ይሄ ሁሉ ያው ችግሬን እንግዲህ ሁሉ ነገር አሳክቶልኛል። الحمد لله رب العالمين። ይሄንን ደግሞ ያልኩት አላህ سبحانه وتعالى ለባሮቹ አዛኝ ነው። እሱን ከያዝን ምንም አንወርቅም። እስከ ዛሬ እኔ የምሰራት ሁሉ ነገር በረካ የለውም ነበር፣ ብሬ በሚጠፋበትም አላውቀውም ነበር። ግን ያ ሁሉ በቃ እንጃ መገፋትም ደግ ነው። አንዳንድ ጊዜ እህትና ወንድሞቼ ተገፋን ብላችሁ የምትሉ ሰዎች ካላችሁ ወላሂ ተገፋን ብላችሁ በመገፋታችሁ ምንም እንዳትጸጸቱ። መገፋት ደግ ነው። መገፋት ብዙ ነገር ይዞ ይመጣል፣ ኸይር ነገር። ወላሂ አረቦች በጣም ሲያሰቃዩ ምናምን የነበሩት አረቦች ዛሬ ግን በጣም እናትና አባት ሆነውልኝ እየተንከባከቡኝ ነው። አልሐምዱሊላህ በጣም ጥሩ አረቦች ሆነውልኛል። አላህ ጀዛቸውን ይክፈልልኝ። እንደ ሰዎቼን ብቻ መረቁልኝ። አላህ እድሜያቸውን ያስረዝምልኝ። ከዛም ሲቀጥል ደግሞ ያው እንግዲህ በእነሱም ቤትም ላይ እናትና አባቶቿ ሴትዬም ታመውባታል። እሷም እንደኔው ጭንቀት ላይ ናት። ጭንቀቱን ስለተረዱ መሰለኝ እንደ አድርገው ብሬን የሚሰጡኝ ማለት ነው። አልሐምዱሊላህ ረቢል ዓለሚን። ያው ይቺ እንግዲህ ኢትዮጵያ ገብታለች። መጀመሪያ ቅድሚያ አስልኬ ነው እንደገና ሰውየው ብሩን የሚወስደው። አሁን አሻራ ላይ መጥቶ ይወስዳል ማለት ነው። አሁን አሻራ ላይ አሁን እንግዲህ ቢያንስ 70 ነው። አሻራ ላይ መጥቶ ሰውየው ይወስዳል። ያው 20 ብሯ የራሴ ናት። ይቺ 5 ብር ናት በሀገር፣ በሳውዲ አረቢያ ደግሞ 50 ብር ናት ማለት ነው። በሳውዲ አረቢያ 50 ብር ናት። በኢትዮጵያ ደግሞ 1500 ብር ናት። በኢትዮጵያ 1500። እንደዚህ ካለ ደግሞ በኢትዮጵያ ይሄ 10 ብር ነው። በሀገር በኢትዮጵያ 3000 ብር ነው የሚወጣው። ስለዚህ ያው ዲናራው የባህሬን ብር ነው። ባህሬን ያላችሁ ይሄው በርቱ፣ ጠንክሩልኝ እላለሁኝ። የባህሬን ሰዎችም እንዲሁም ሌላም ቦታም ያላችሁ ስሩ። መስራት ያኮራል፣ ያከብራል። ተሰርቶ ደግሞ በምንም በምንም አይጠፋም ብር ይለቆንጠብ ማድረግ ነው። አሁን እችን ሀዲያ የተሰጠኝ ቢሰጠኝ ባውቆ ኑሮ ይችን ብር መልሼ ያዝችው ጨምሬ ኢትዮጵያ ልካት ነበር። አሁን እቺ ቀሪ ናት። ስንት ነው? አዎ ቀሪ ነው። አሁን የ20 ብር በቃ አሁን አይላክም፣ ሊቀመጥ ነው ማለት ነው። ለምን ሌላው ብር ስለተላከልኝ አውቄ በነበር ይችን አስቀርቼ ያችን ጨምሬ ልካት ነበር ወደ ኢትዮጵያ። ብር እኔ በእጅ አልይዝም። ለምን ኢትዮጵያ ታዲያ ይጠቅማል። ባንክ ላይ ቢቀመጥ በቃ ሀገራችን ስንሄድ ይጠቅመናል። ብር አይጠፋም። ብንበላ ሆዳችንን ማንም አያየውም። ሆድ ማብዛት ጥሩ አይደለም። ዝም ብሎ ላልሆነ ለብጣቂ ምናምን ብር አይባከንም። ብር መባከን ካለበት የሆነ ቤት ላይ፣ ቦታ ላይ ወዘተ ጥሩ ጥሩ ነገር በኋላ ይጠቅመኛል፣ ብር ይይዝልኛል። ወርቅ ላይ፣ ወርቅ ደግሞ ወደ ኢትዮጵያ ሊገባ ተተባለ እንጂ ወርቅም ራሱ በአሁኑ ሰዓት ሌባ አስቸጋሪ ነው።
እንደውም ቦታ ላይ እንደው አለዛ ባንክ ኢትዮጵያ የሚቀመጥ ይጠቅማችኋል። እጃችሁ ላይ ከሆነ ግን እጃችሁ ላይ ታጠፉታላችሁ። ብር በእጅ አይያዝም። ስለዚህ አሁን መልሼ ያችን ብር አስልካታለሁ። አሁን በኢትዮጵያ ወደ 5,000 ብር ሆና ታወጣልኛለች። ይቺ አሁን ኢትዮጵያ 5,000 ብር ሆና ታወጣለች። 15 ብር ናት። ስለዚህ 5,000 ሆና ስለምትወጣ ያው ልካታለሁ መልሼ የሆነ ነገር ታደርግልኛለች። ምሳሌ አሁን የጀመርኩትን process ምናልባት ለወዛደር እንኳ ራሱ የምከፍለው ይሆነኛል። ለወዛደር ትከፍልልኛለች። ገባችሁ? ያንን ነው ማሰብ ያለብንና በጣም ቪዲዮውን አስረዘምኩባችሁ። ቤተሰብ ባላችሁበት ሰላማችሁ በዝት ይበል። ደህና ሁኑልኝ።